ሰላም ውድ ቤተሰብ፣ እንዴት ናችሁ? አለን እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ከባለፈው ቪዲዮ በመነሳት ያ ማለት ስለ notification ስልካችን እየተጨናነቀ እምቢ ወይም ለሞላብን አልከፍትልን ላለን ማስተካከል ያለብን setting እንዴት እንደሆነ አሳይተን ነበር ተመልካቾች። እና ደግሞ ከዛ በፊት የሰራሁት ቪዲዮ ነበረኝ ስለ ፌስቡክ እና ስለ ዩቱብ ቻናል እንዴት ማገናኘት እንዳለብን። አንድ የዩቱብ ቻናል ሚዲያ ያለው ሰው በዩቱብ የሚከታተለው ተከታይ መጠን ለማብዛት፣ አባሉን ለማብዛት የግድ በፌስቡክ ቻናሉ ጋር connect አድርጎ ወይም አያይዞ የሚለቃቸውን ቪዲዮዎች ከፌስቡክ ቻናሉ ወደ ከዩቱብ ቻናሉ ወደ ፌስቡክ ቻናል ማገናኘት እንዴት እንዳለበት አሳይቻለሁ ማለት ነው። ግን እሱ እንዳለ ሆኖ መጨረሻ ላይ እንዴት post እንዳደረግሽ ግልጽ አይደለም፣ አላሳየሽም የሚሉ አስተያየቶች አሉና የተወሰኑ ልጆች ናቸው በውስጥ ይሄን የጠየቁኝ። ስለዚህ አሁን ወደ ማገናኘቱ ሳይሆን እሱን ሰርቻለሁ፣ ድጋሚ መስራት ስለማይጠበቅብኝ ማለት ነው። ስለዚህ አሁን የማሳያችሁ እንዴት አድርገን post ማድረግ እንችላለን፣ የዩቱብ ቻናላችን link ወደ ፌስቡክ ቻናል እንትን page ኣችን ላይ እንዴት post ማድረግ እንችላለን የሚለውን አሳያለሁ ማለት ነው። በጣም ቀላል ነው ማለት ነው። ስለዚህ አሁን ቀጥታ ወደ ዩቱብ እገባለሁ ወደ ራሴ ማለት ነው። ተመልካቾቼ፣ አሁን የራሴ ቻናል ላይ ነው ያለሁት። ስለዚህ አሁን ከዚህ ውስጥ አንዱን ቪዲዮ ኮፒ አደርግና post አደርጋለሁ ማለት ነው። አሁን ዛሬ ምንድነው ዋናው ነጥብ እንዴት አድርገን post እናደርጋለን ነው ጥያቄያችን ማለት ነው። ለሱ መፍትሄ ነው። ቀላል ነው በጣም። የዩቱብ ቻናላችሁን እና የፌስቡክ page ኣችሁን ካገናኛችሁ post ማድረጉ በጣም ቀላል ነው። ስለዚህ እሱን አሳያለሁ በቀላሉ ማለት ነው። ስለዚህ አሁን ከዚህ ውስጥ አንዱን መርጬ post አደርጋለሁ ማለት ነው። ለምሳሌ ቀለል ያለ ይሄን ወስዳለሁ። ጠዋት ላይ post አድርጌው ነበርና አሁን ይህንን ማየት አይጠበቅብኝም። የራሴ የዩቱብ ቻናሌ ስለሆነ በራሴ account ማጫወት ተገቢ አይደለም። ስለዚህ እዚህ ጋር መጥቼ ኮፒ አደርጋለሁ ማለት ነው። ኮፒ አደረኩ። አሁን ከዚህ ወጣና ቀጥታ ወደ ፌስቡክ ነው የምሄደው ማለት ነው። ኮፒ አድርጌያለሁ። ልብ በሉ፣ መጀመሪያ ማገናኘት አለብን። የዩቱብ ቻናላችን እና የፌስቡክ ቻናላችን የፌስቡክ page ኣችን ማገናኘት አለብን። ከዚህ በኋላ ነው post ማድረግ የምንችለው ማለት ነው። ብዙ ሰርቻለሁ። Subscribe እንዴት መደበቅ እንዳለብን፣ የፌስቡክ page እንዴት create ማድረግ እንዳለብን የተለያዩ ነገሮች ሰርቻለሁ። በዩቱብ ቻናሌ ማግኘት ትችላላችሁ ማለት ነው። ስለዚህ ላችሁ ማፍቀር ልዩነት አላቸው። አሁን ጥያቄ እርግጥ በቃ ጨረስኩኝ። አሁን ይሄ እንግዲህ ፌስቡክ ላይ እንዴት share ማድረግ የሰራችሁት ቪዲዮ በዩቱብ ቻናላችሁ ብዙ ተከታይ ከሌላችሁ በፌስቡክ አዳዲስ አባሎችን ለማግኘት እንዲሁም በዩቱብ ያሉ ጓደኞቻችን በፌስቡክም ልናገኛቸው ስለምንችል በአጠቃላይ የተሻለ view ለማግኘት፣ የተሻለ subscribe ም like ም ለማግኘት ከፈለጋችሁ የዩቱብ ቻናል ኑሯችሁ የፌስቡክ page እና ፌስቡክ ሊኖራችሁ ይገባል ማለት ነው። ስለዚህ ይህንን አሁን እኔ የፌስቡክ ገጼ ነው። ይሄን አሁን post አደርጋለሁ። ከዛ በኋላ ደግሞ ወደ ፔጁ እንዴት አገናኛለሁ ወይም በ page ውስጥ እንዴት post አደርጋለሁ። The same ነው፣ አንድ ነው፣ ብዙም አይከብድም። ስለዚህ አሁን እዚህ መጥቼ post አደርጋለሁ ማለት ነው። Post አደረኩኝ ማለት ነው። አሁን ምን ቀረ? አሁን ምን ቀረ? የፌስቡክ ላይ አሁን share አድርጌያለሁ already ማለት ነው።
አሁን ምን ቀረኝ? Page ካላችሁ ደግሞ ወደ page ኣችሁም post ማድረግ ትችላላችሁ ማለት ነው። አሁን በቀላሉ እዚህ ጋር መምጣት ትችላላችሁ ፈልጋችሁ post የሆነውን ማለት ነው። አሁን እዚህ ጋር post ሆነ just now ይላል። አሁን እዚህ ጋር መጥታችሁ በዚህም share ማድረግ ትችላላችሁ። ለምሳሌ share to your story ይላል። Story ላይ share to your page story ይላል። የ page ኣችሁ የፌስቡክ page ካላችሁ share ማድረግ ትችላላችሁ። ወደ Messenger መላክም ከቻላችሁ ለምትፈልጉት ሰው። እንደገና ደግሞ እዚህ ላይ ወደ ሌላ group ለምሳሌ sub to sub ሊሆን ይችላል። ትልልቅ ቻናሎች ስለ ዩቱብ የሚያወሩ መረጃዎችን ለማግኘት ወደዛም share ማድረግ ትችላላችሁ እንደፈለጋችሁ ማለት ነው። ከእነዚህ ውስጥ መርጣችሁ። ስለዚህ አሁን እኔ ቀጥታ ወደ ራሴ page እሄዳለሁ ማለት ነው። የራሴን page ፌስቡክ ላይ እፈልጋለሁ ማለት ነው። ስለዚህ እዚህ ጋር ገብቼ እዚህ ጋር page ኦች አሉ፣ normal page ኦችም አሉ፣ እንዲሁም የማልጠቀምባቸው page ኦች አሉ ማለት ነው። ለምሳሌ እዚህ ውስጥ የራሴን እፈልጋለሁ። ከነዚህ ውስጥ ይሄ ነው፣ ይሄ ነው፣ በዚህ እጠቀማለሁ ማለት ነው። አንዳንዴ በዚህ እጠቀማለሁ፣ በዚህ ማለት ነው። ስለዚህ አሁን ይሄን እነካለሁ። ይቅርታ፣ ይቅርታ እንዴ። ገባው። አሁን እዚህ ጋር መምጣት ያለብኝ post የምትለው ጋር እዚህ ጋር ነው መምጣት ያለባችሁ። አሁን ፌስቡክም እንደዛ ነው፣ ግን ፌስቡክ ላይ profile ኣችሁ ላይ ነው ጫን የምታረጉት ቪዲዮ እንዲመጣ ማለት ነው። እዚህ ጋር ደግሞ እዚህ ጋር post የምታረጉት እዚህ ፎቶ የፈለጋችሁት የ edit page አለ። ስለዚህ አሁን እኔ ኮፒ ያረኩትን እዚህ ላይ ብትፈልጉ በዚህ ማለት ነው። በዚህ መልኩ አሁን ልክ እንደ ፌስቡኩ እንደ post ኩት paste ማድረግ ትችላላችሁ። ብትፈልጉ ደግሞ ታች አሳያችኋለሁ። Create የሚል አለ። Create to የፌስቡክ page ይላል። አሁን ይሄ የሄሎ ፌስቡክ page። ስለዚህ ርዕስ እጽፍለታለሁ ልክ እንደ ቅድሙ ማለት ነው። ይሄ በሁለቱ post የማደርገው አባል ለማብዛት ነው። አባል ለማብዛት ወይም የተሻለ view ለማግኘት ጓደኞቻችን አዳዲስ ከሆኑም እነሱ በቀላሉ በፌስቡክ እንዲያገኙ ማለት ነው። ስለዚህ በቀላሉ ፍቅር ምንድን ነው? አንድ አይነት ቢሆን ችግር የለውም። ስለዚህ አሁን እዚህ ጋር መጥቼ share አደርጋለሁ ማለት ነው። እዚህ ጋር በቃ ጽፌ ጨረስኩ፣ share አደርጋለሁ። እንትንም ከፈለጋችሁ sticker ከፈለጋችሁ እዚህ ጋር sticker ኦች አሉ። እዚህ ጋር ገብታችሁ ማግኘት ትችላላችሁ። እኔ አሁን sticker ምንም አልፈልግም። ዝም ብዬ share ማድረግ ነው የምፈልገው ማለት ነው። እዚህ ጋር share አሁን በቃ ስለዚህ አሁን ወደ ሁለቱ page share አድርጌያለሁ ማለት ነው። ወደ ፌስቡክ እና ወደ የፌስቡክ page ሁለቱን ቪዲዮ share አድርጌያለሁ ማለት ነው። ስለዚህ በዩቲዩብ የሰራሁትን ወደ ሁለቱ page share አድርጌያለሁ። በዚህ መሰረት post ማድረግ ይቻላል። በጣም ቀላል ነው ማለት ነው። ስለዚህ ለዛሬ የነበረን ይሄ ይመስላል። እንግዲህ ሀገራችን ሰላም ያደርግልን። ስለተከታተላችሁ አመሰግናለሁ። ፈጣሪ በሳውዲ የታሰሩትንም እግዚአብሔር ለሀገራቸው ያብቃቸው። እንግዲህ መንግስት እያለ ያለው በጣም ከባድ ነው። የሳውዲ መንግስት ደግሞ ትኬት ቆርጦ እኔ ትኬት ቆርጬ የኢትዮጵያ መንግስት ለራሱ ዜጎች በር ዘጋ የሚባል ወሬ ያለ። እንግዲህ ትክክለኛው መረጃ የሚገኘው እነሱ ሀገር ቤት ገብተው በአካልም ሆነ በምን እንትን ሲሉ ሲያወሩ ነው። ሁሉም የሚያወራው የተለያየ ነው፣ ግን ቢሆንም ከባድ ነው። ከራሳችን መንግስት ይሄን አንጠብቅም። እነሱ ዜጋ ስለሆኑ ወደ ሀገራቸው መግባት አለባቸው። ሁሉም ኢትዮጵያዊ አይደሉም ነው የሚል። እንግዲህ እግዚአብሔር ሰላም ያስገባቸው። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።